ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
በዛሬ ትምህርታችን ወይም ቪዲዮአችን ደግሞ ይዤላችሁ የመጣው የተለያዩ የእንግሊዝኛ word ኦችን ነው። እንግዲህ በዛሬ ቪዲዮአችን ወይም ትምህርታችንም ይዤላችሁ የመጣው word ኦች ወይም ደግሞ ቃሎች ምን አይነት ናቸው? እንግዲህ አንድ የእንግሊዝኛን ቃል ወይም ደግሞ word ለማንበብ የአናባቢና የተነባቢ ድምጾችን ማወቅ የግድ አስፈላጊ ነው የሚል ትምህርት ወይም ቪዲዮ በተከታታይ ተምረን ነበረ። ነገር ግን ዛሬ የምናያቸው ቃላቶች ከሁለቱም ውጭ የሆኑ ናቸው። ያ ማለት እንደ long sound ም የማይነበቡ፣ እንደ short sound ም የማይነበቡ ቃላቶችን ነው ማለት ነው። እንግዲህ ከዚህ በፊት በቀን 4 ቪዲዮአችን ትምህርታችን ልክ እንደዚህ አይነት word ኦችን ተመምረን ነበረ። ዛሬም እንደዚህ አይነት word ኦችን ወይም ደግሞ ቃሎችን ነው ይዤላችሁ የመጣሁ ማለት ነው። ስለዚህ እንደነዚህ አይነት word ኦችን የግድ practice በማድረግ፣ ልምምድ በማድረግ ብቻ ነው ሊገቡን የሚችሉ ማለት ነው። ምክንያቱም ከህጉ ውጭ ስለሆኑ short sound የሚለውንም ያፈርሳሉ፣ long sound የሚለውንም ያፈርሳሉ ማለት ነው። Okay፣ ለምሳሌ ወደ መጀመሪያው word ወይም ደግሞ ቃል ስንሄድ አሁን ይህን የመጀመሪያውን word ለማንበብ ከዚህ ጋር እንደምታዩት አንድ አናባቢ አለ፣ ከዚህ ጋር ደግሞ ሌላ ሁለተኛ አናባቢ አለ ማለት ነው። ስለዚህ በህጉ መሰረት ሁለት vowel ወይም ደግሞ አናባቢ ካለው እንደምን ነበር የሚነበብ ማለት ነው? እንደ long sound ወይም ደግሞ ረጅም ድምፅ ብለን በምንጠራው ህግ ነበር የምናነበው ማለት ነው። ነገር ግን ያን ያፈርሳል ወይም ደግሞ ይጥሳል። ስለዚህ እንዴት እንደሚነበብ እናየዋለን። እናንተም practice ልምምድ በማድረግ word ኡን አእምሯችሁ ላይ ለማስቀመጥ መጣር አለባችሁ ማለት ነው። Okay፣ ምን ይላል ወደሚለው ስንሄድ SCI፣ SCI በአንድ ላይ ምን ብለን እናነባዋለን? ሳይ ተብሎ ይነበባል ወይም ደግሞ ሳይ የሚል ድምፅ ይኖረዋል። Okay፣ ከዛ E silent ሆንና N ን እንደ ን እናነባለን ወይም ደግሞ ን የሚል ድምፅ ይኖረዋል። እሺ፣ C ን እንደ ስ እናነባለን። የመጨረሻዋ E silent ነች ወይም ደግሞ አትነበብም ማለት ነው። So በአንድ ላይ ስናነበው ሳይ ን ስ፣ science፣ science። እንዳያችሁ E ን ምን አላልኳትም ማለት ነው። ይችኛዋን ሶስተኛዋን ከ I ቀጥላ ያለችዋን E እና የመጨረሻዋን E አላነበብኳቸውም ማለት ነው። ስለዚህ ሳይንስ ማለት ምን ማለት ነው? በአማርኛውም በተመሳሳይ ሳይንስ እንደማለት ነው። Okay፣ ወደ ሁለተኛው ስንሄድ የሁለተኛውስ ምን ይላል? ሁለተኛው ላይም እንደምታዩት ሁለት አናባቢ አለ። A አንድ አናባቢ ነች። እንደገን E ሌላ ሁለተኛ አናባቢ ነች ማለት ነው። ነገር ግን የምናነበው እንደ short sound ነው። አያችሁ፣ እንደ long መነበብ እያለበት FA ን በ long sound ስናነበው ፌ ተብሎ ነበር አይደለም የሚነበብ። ከዚህ ጋር ግን FA ን ፋ ብለን ነው የምናነበው ማለት ነው። ፋ ብለን ነው የምናነበው። ስለዚህ ከህጉ ጋር ተጣርሷል ወይም ደግሞ ተቃራኒ ሆነ ማለት ነው። ስለዚህ FA ን እንደ ፋ እናነባለን። እሺ፣ THE ሁሌም ምን ብለን እናነባዋለን? ዘ ተብሎ ይነበባል። እሺ፣ R ን ር ብለን እናነባለን። በአንድ ላይ ስናነበው ፋ ዘ ር፣ father። Father ምን ማለት ነው? Father ማለት እንደምታውቁት አባት እንደማለት ነው። Okay፣ ወደሚቀጥለው ስንሄድ በተመሳሳይ GI ይላል። So GI እንደምን ነው የሚነበበው? እንደ ጊ ነው የሚነበበው፣ እንደ ጊ። ከዛ V ን እንደ ቭ እናነብና E ን እናልፋለን። N ን እንደ ን እናነባለን። በአንድ ላይ ስናነበው ጊ ቭ ን፣ given። Given ምን ማለት ነው? መስጠት እንደማለት ነው። Okay፣ ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? Okay፣ አሁን ከዚህ ጋር A ን እንደ አ እናነባት ወይስ እንደ ኤ? እንደ ምንድን ነው የምናነባት? እንደ አ ነው የምናነባት፣ እንደ አ። Okay፣ A ን እንደ አ እናነባለን። እሺ፣ ከዛ BO እንደምን ይነበባል? BO U በአንድ ላይ ባው የሚል ድምፅ አለው። ከዛ T ን እንደ ት እናነብና በአንድ ላይ ስናነበው አም ባው እት፣ about። About ምን ማለት ነው? About ማለት ገለጻ እንደማለት ነው። ስለ አንድ ነገር ለመግለጽ ስንጠቀም የምንጠቀመው word ወይም ቃል ነው ማለት ነው።
Okay፣ ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? በተመሳሳይ አሁን WA እንደ ዋ ነው የሚነበብ፣ እንደ ዋ። Okay፣ ከዛ T ን እንደ ት እናነብና E silent ነች። ከዛ R ን እንደ ር። እስኪ ባንድ ላይ እናነበው፣ ዋ ተ ር፣ water። Water በአማርኛው ውሃ እንደማለት ነው። Okay፣ ይህም በዚህ ካየን ወደሚቀጥለው ስንሄድ እሺ TI እንደምን ይነበባል? እንደ ቲ እናነባዋለን። ከዛ SSU በአንድ ላይ ምን ብለን እናነበው? ሹ የሚል ድምፅ አለው። ሙሉ ስናነበው ቲ ሹ፣ tissue። Tissue ምን ማለት ነው? የሆነ ለስላሳ ነገር እንደማለት ነው። ለስላሳ ነገር ምን እንለዋለን? Tissue ብለን ማንበብ እንችላለን ማለት ነው። Okay፣ ይህም በዚህ ካየን ወደሚቀጥለው ስንሄድ፣ ወደዚህኛው ስንሄድ አሁን ይኸኛው word ምን ይላል? CA ን እንደ ኬ ነው፣ እንደ ካ ነው የምናነበው። እንደምን ነው የሚነበበው? እንደ ካ እናነባዋለን ወይም ደግሞ ካ የሚል ድምፅ ይኖረዋል። እሺ፣ ከዛ P ን እንደ ፒ እናነባለን። E silent ነች። TA እንደ ታ፣ የመጨረሻው L እንደ ል። በአንድ ላይ ስናነባው ካ ቢ ታ ል፣ capital። Capital ምን ማለት ነው? ዋና እንደማለት ነው። Okay፣ ወደ ሁለተኛው እንሂድ። ወደ ሁለተኛው ስንሄድ WHI ምን የሚል ድምፅ አለው? ኋይ ብለን እናነባዋለን። ኋይ። ከዛ T ን እንደ ት እናነብና የመጨረሻዋን silent ማድረግ፣ በአንድ ላይ ስናነበው ኋይ እት፣ white። White ምን ማለት ነው? ነጭ እንደማለት ነው። Okay፣ ወደ ሶስተኛው ስንሄድ FE እንደ ፊ ይነበባል። ከዛ ሁለተኛዋን E እናልፍና D ን እንደ ድ እናነባለን። በአንድ ላይ ስናነበው ፊ ድ፣ feed። Feed ምን ማለት ነው? መመገብ እንደማለት ነው። Okay፣ ወደሚቀጥለው እንሄድ። ወደዚህኛው ስንሄድ LI LI እንደ ሊ፣ እሺ እንደገን MI ን እንደ ሚ፣ T ን እንደ ት እናነብና የመጨረሻዋን E silent ማድረግ። So በአንድ ላይ ስናነበው ሊ ሚ ት፣ limit። Limit ምን ማለት ነው? ውስን ወይም ደግሞ የተወሰነ እንደማለት ነው። Okay፣ ይህስ ምን ይላል? FO እንደ ፎ ሳይሆን የምናነበው እንደምን ነው? እንደ ፏ ነው የምናነበው፣ እንደ ፏ። ከዛ U ን እንደ ው፣ N ን እንደ ን፣ D ን እንደ ድ፣ በአንድ ላይ ፋው ን ድ፣ found። Found ምን ማለት ነው? መገኛ እንደማለት ነው። Okay፣ ወደ መጨረሻው ስንሄድ የመጨረሻውስ ምን ይላል? S ን እንደ ስ እናነባለን። TU ን እንደ ት፣ ከዛ DY እንደ ዲ፣ በአንድ ላይ ስናነበው እስ ተ ዲ፣ study። Study ምን ማለት ነው? ጥናት እንደማለት ነው። Okay፣ እንደዚህ እያደረግንን እንደዚህ አይነት word ኦችን በቀላሉ practice በማድረግ፣ ልምምድ በማድረግ መያዝ እንችላለን ማለት ነው። እንደነገርኳችሁ እንደ long ም ማንበብ አንችልም፣ እንደ short ም ማንበብ አንችልም። ምክንያቱም ከህጉ ተቃራኒ ናቸው። ስለዚህ እንደዚህ አይነት word ኦችን ሁሌም practice በማድረግ፣ ልምምድ በማድረግ በአእምሯችን እንዲቀመጡ ማድረግ እንችላለን ማለት ነው። የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበረ። ቀጣይ በሌላ ትምህርት ወይም ቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ ተመኘሁ። ሰላም።